ሰላም ጤና ይስጥልን አድማጮቻችን፣ ሮድ ስፖርት ተመልሷል። ሮድ ስፖርት አጫጭር ስፖርታዊ ዘገባዎቻችንን ይዘን ቀርበናል። በዩሮ 2024 አስገራሚ ውጤቶች መመዝገባቸውን ቀጥለዋል። እንዲሁም ትኩስ እና የተረጋገጡ የዝውውር ዜናዎች አሉን። ትከታተሉን ዘንድ እስከ መጨረሻው እንጋብዛለን። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መጀመሪያው ዜናችን እንሄዳለን። አድማጮቻችን፣ ራፋኤል ቫራን ማንቸስተር ዩናይትድን በነፃ ዝውውር ከለቀቀ በኋላ ዛሬ የጣሊያኑን ኮሞ ለመቀላቀል ለንግግር ጣሊያን ደርሰዋል። ቫራን ከክለቡ ቦርድ እና እንዲሁም ከክለቡ ዋና አሰልጣኝ ሴስ ፋብሪጋስ ጋር ለመነጋገር ዛሬ ቀጠሮ እንደተያዘለት የሰማን ሲሆን፣ ቫራን ከንግግሮች በኋላ ከተስማማ እንግዲህ የኮሞ ተጫዋች ይሆናል ማለት ነው። ከእንግሊዞቹ ታላላቅ ክለቦች ጋር ስሙ ተያይዞ ይነሳ የነበረው አርሺ ግሬይ፣ የሊድሱ አርሺ ግሬይ አሁን ማረፊያው ብሬንትፎርድ እንደሆነ ሰምተናል። ብሬንትፎርድ ይህንን ተጫዋች ለማግኘት 35 ሚሊዮን ፓውንድ ለመክፈል ፈቃደኝነታቸውን ያሳዩ ሲሆን፣ medical ና ሌሎች የግል ጉዳዮች ካለቁ በኋላ እንግዲህ ተጫዋች የብሬንትፎርድ ተጫዋች ይሆናል ማለት ነው። የጁቬንቱሱ ሼዝኒ አሁን ደግሞ ሌላ እዛው ጣሊያን ውስጥ የሚፈልጉት ክለቦች ብቅ ብቅ ብለዋል። ዛሬ በወጡ ዘገባዎች ሞንዛ ይህንን ተጫዋች ከጁቬንቱስ ለማግኘት ጥረት እንደሚያደርግ የሰማን ሲሆን፣ ሼዝኒም እዛው ጣሊያን ውስጥ ለመቆየት እንደሚፈልግ ሰምተናል። ጣሊያን በስዊዘርላንድ መሸነፏን ተከትሎ ዶናሩማ እንደተናገረው ከሆነ ደጋፊዎቻችንን ይቅርታ እንጠይቃለን፣ ዛሬ ያሳየነው ብቃት እጅግ የወረደና የማይጠበቅ ነው ብሏል ዶናሩማ። ጣሊያን እንግዲህ በዛሬው ጨዋታ 2-0 በስዊዘርላንድ ተሸንፋለች። ሊቨርፑልና ኒውካስል ዩናይትድ አንቶኒ ጎርደንን ለሊቨርፑል ለመሸጥ ሲደረግ የነበረው ንግግር ያለ ስምምነት ተጠናቋል። ሊቨርፑሎች ዋጋው ከፍ እንዳለባቸውና ይህንን ኒውካስል የመቀነስ ሀሳብ ከሌለው ወደ ድርድር እንደማይመለሱ የሰማን ሲሆን፣ ኒውካስሎችም ሌሎች ተጫዋቾችን መጀመሪያ መሸጥ እና የሂሳብ ደብተራቸውን ማስተካከል እንደሚፈልጉ ዛሬ ሰምተናል። ለጊዜው እንግዲህ አንቶኒ ጎርደን እዛው ኒውካስል ውስጥ ይቆያል ማለት ነው። የቀድሞ የኒውካስል የፊት መስመር ተጫዋች አለን ሺረር የአሁኑን የኒውካስል የፊት መስመር ተጫዋች አሌክዛንደር አይዛክን ወደ ቼልሲ ይሄዳል የሚሉትን ዘገባዎች አስከትሎ በሰጠው አስተያየት እኔ አለ አልጨነቅም፣ አሌክዛንደር አይዛክ ኒውካስልን ይለቃል የሚል እምነት የለኝም። ይሄ ግን የሚሆን ከሆነ የኒውካስል ደጋፊዎች በጣም ብስጭት ውስጥ ይገባሉ ብሏል። አለን ሺረር አያይዞ እንደተናገረውም ቼልሲም ይህንን ተጫዋች ለማግኘት የሚጠየቀውን ሂሳብ ሙሉ በሙሉ የመክፈል አቅም አለው ብዬ አላስብምና ይህ ተጫዋች በኒውካስል ደጋፊዎች በእጅጉ የሚወደድ ተጫዋች ነውና ኒውካስልን ይለቃል የሚል እምነት የለኝም ብሏል አለን ሺረር ስለ አሌክዛንደር አይዛክ። በሌላ የአሌክዛንደር አይዛክ ዝውውር ዜና ቼልሲዎች ማንኛውም አሌክዛንደር አይዛክን ከኒውካስል ለማግኘት የሚደረግ ጥረት አጥቂያቸውን ኒኮላስ ጃክሰንን ማካተት እንዳለበት እንደሚፈልጉ ዛሬ ሰምተናል። ቼልሲዎች እንግዲህ አሌክዛንደር አይዛክን ለማግኘት ኒኮላስ ጃክሰን ሲጨመር ገንዘብ በመስጠት እንግዲህ አይዛክን ለማግኘት ይፈልጋሉ ማለት ነው። ቼልሲዎች አሁንም ወጣት ተጫዋቾችን ማስፈረማቸውን ቀጥለዋል። አሁን ደግሞ በወጡ ዘገባዎች ወደ አሜሪካ ተጉዘው የአሜሪካ ዜግነት ያለውን ካሌብ ዊሊ ከአትላንታ ዩናይትድ ለማግኘት ፍላጎታቸውን እንዳሳዩ ዛሬ ሰምተናል። ቼልሲዎች የተከላካይ መስመራቸውን ለማጠናከር ይፈልጋሉ። ዛሬ በወጡ ዘገባዎች ብራይተኖች ለኒውካስል ትልቅ ውለታን ውለውላቸዋል። እስከ June 30 ኒውካስል ተጫዋች መሸጥ እና የ PSR ን ሕግ ማክበር ነበረበት። ይህንንም ለማድረግ ብራይተኖች ዛሬ ረድተዋቸዋል። ብራይተኖች ያንኩባ ሚንተን ከኒውካስል በማስፈረም ይህንን ተጫዋች በመሸጣቸው ኒውካስሎች አሁን ሁሉ ነገር ሰላም ሆኗል። ብራይተኖች ይህንን ተጫዋች ለማግኘት ለኒውካስል 33 ሚሊዮን ፓውንድ የሚከፍሉ ሲሆን፣ ይህን የ19 ዓመት ጋምቢያዊ ቀጣዩ የብራይተን ተጫዋች ይሆናል ማለት ነው።
ማንቸስተር ዩናይትድ የባየር ሙኒኩን ማቲያስ ዴሊት ለማግኘት በይፋ ጥያቄ እና ንግግር እንደጀመረ ዛሬ ሰምተናል። ደስ የሚለው ነገር የማንቸስተር ፍላጎት ሳይሆን የዴሊትም ባየር ሙኒክን በመልቀቅ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ፍላጎት ማሳየቱ ነው። እንግዲህ ሁለቱም ከተፈላለጉ አሁን የሚጠበቀው የባየር ሙኒክና የማንቸስተር ዩናይትድ መስማማት ነው። ባየር ሙኒኮች ለዚህ ተጫዋች 60 ሚሊዮን ፓውንድ የሚጠይቁ ሲሆን ማንቸስተር ዩናይትድ ግን ይህንን ተጫዋች በግማሹ 30 ሚሊዮን ፓውንድ በሆነ ሂሳብ ነው ማግኘት የሚፈልገው። ንግግሮች እየተደረጉ ነው። ሁለቱ ክለቦች ከተስማሙ ማቲያስ ዴሊት እንግዲህ የማንቸስተር ዩናይትድን የተከላካይ መስመር በሚቀጥለው ዓመት ይመራል ማለት ነው። ዛሬ በተደረጉት ግጥሚያዎች አስቀድመን እንደገለጽነው ጣሊያኖች በስዊዘርላንድ 2-0 መሸነፋቸውን ተከትሎ እንደሰማነው ከሆነ የስዊዘርላንዱ አሰልጣኝ ሙራት ያኪን ከጨዋታው በፊት እንደተናገረው ከሆነ ጣሊያኖች አለ እኛን ሊፈሩን ይገባል፣ እኛ ሳይሆን ጣሊያኖችን ልንፈራው የሚገባው በእርግጠኝነት የምነግራችሁ ነገር አሉ፣ ጣሊያኖች እኛን ሊፈሩን ይገባል ብለዋል። አያይዞም ግራኒት ሻካ የባየር የሊቨርኩሰኑ አማካይ አርሰናልን ከለቀቀ በኋላ ዘንድሮ እንግዲህ ከክለብና ከአገሩ ጋር የቡንደስሊጋውን ዋንጫ፣ የጀርመንን የአሸናፊዎች አሸናፊ እንዲሁም ደግሞ የአውሮፓ የሱፐር ሊግ፣ የ European League የ finalist በመሆን ሲያጠናቅቅ እንግዲህ አሁን ደግሞ ዩሮ ላይ ለ quarter final ከብሔራዊ ቡድን ጋር ሲደርስ ከስዊዘርላንድ ጋር እስካሁን ምንም አይነት ሽንፈት ያልገጠመው ሲሆን በቡንደስሊጋውም ከባየር ሙኒክ ጋር ምንም አይነት ሽንፈት አልገጠመውም። ይሄ የሚገርም ቁጥር ነው እንግዲህ ለግራኒት ሻካ አርሰናልን ከለቀቀ ያሳካው። እንዲሁም በዩሮፓ አሁን ብሔራዊ ቡድኖች ውድድር ሁለት ጊዜ የጨዋታው ኮከብ ተጫዋች ተብሎ ሲመረጥ 96 pass ኦችን፣ accurate የሆኑ pass ኦችን በማቀበል እስካሁን እንግዲህ የተሳካ ጉዞን እያደረገ ነው እንግዲህ ግራኒት ሻካ። የባየር ሙኒክና የፉላም ድርድር አሁንም ያልተቋጨ ሲሆን ጃው ፖሊኒያ ዛሬ ድምፁን አሰምተዋል። ጃው ፖሊኒያ እንደተናገረው ከሆነ ፉላምም ሆነ ባየር ሙኒክ በሚቀጥለው ወር የት መሆንና ራሴን የት ማግኘት እንደምፈልግ ያውቃሉ። ስለዚህ አለ፣ እኔ አለ ፉላምን ከለቀቅኩ መጫወት የምፈልገው ለባየር ሙኒክ ብቻ ነው የሚልን ቁርጥ ያለ አስተያየት ዛሬ ሰጥቷል። ከዚህ በኋላ አለ የሚፈጠረው እንግዲህ ዝም ብዬ በጸጋ እቀበላለሁ ብሏል ጆ ፖሊኒያ። የሊሉ የ18 ዓመት ተከላካይ ሌኒ ዮሮ ፍላጎቱ የሚሳካ ይመስላል። አሁን ሪያል ማድሪድ አሁን በይፋ ለሊል ጥያቄ ያቀረበ ሲሆን ንግግሮች እየተደረጉ እንደሆነና ይህም ተጫዋች እንግዲህ ከዚህ በፊት አስቀድሞ እንደተናገረው ፍላጎቱ ሪያል ማድሪድን መቀላቀል ስለሆነ አሁን እንግዲህ በሁለቱ ክለቦች መካከል ስምምነት ከተደረገ ሌኒ ዮሮ አዲሱ ዊሊያም ሳሊባ እንግዲህ ሪያል ማድሪድን የሚቀላቀል ይሆናል ማለት ነው። ማንቸስተር ሲቲዎች ዛሬ ከቼልሲ አንድ ተጫዋችን አግኝተዋል። ሪያን ማኬሮ ይባላል የቼልሲ ተጫዋች ሲሆን ይህንን ተጫዋች ማንቸስተር ሲቲ ማስፈረሙን ዛሬ ይፋ አድርገዋል። ይሄ በ2008 የተወለደውን የፊት ለፊት መስመር ተጫዋች ሲቲዎች ከቼልሲ በነፃ ዝውውር ነው እንግዲህ ዛሬ የግላቸው ያደረጉት። ዛሬ በተደረገው ሌላው የዩሮ 2024 ግጥሚያዎች ጀርመኖች ዴንማርክን 2-0 ሲያሸንፉ ለጀርመን የአርሰናሉ ካይ ሃቫርትስ እና ጀማል ሙሲያላ ሁለቱን ጎሎች ሲያስቆጥሩ ጀርመኖች እንግዲህ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ካይ ሃቫርትስ በፔናልቲ እንዲሁም አስገራሚው ጀማል ሙሲያላ በሚገርም የቅብብል ነው እንግዲህ ሁለተኛውን ጎል ለጀርመን ብሔራዊ ቡድን ያስቆጠረው። አድማጮቻችን፣ እንግዲህ ጀማል ሙሲያላ ከዚህ በፊት እንደዘገብነው የቀድሞ የቸልሲ ተጫዋች ነበረ። በ16 ዓመቱ ነው እንግዲህ ቸልሲን ለቆ ባየር ሙኒክን የተቀላቀለው። ይሄ በእውነት በጣም የሚያሳዝን ዝውውር ነው። ጀማል ሙሲያላ በቤተሰብ ችግር ምክንያት ነው እንግዲህ ከቸልሲ ለንደን ለቆ በ170 ሺህ ፓውንድ ወደ ባየር ሙኒክ የተጓዘው። ይሄ ተጫዋች የቸልሲ ቢሆን፣ ፕሪሚየር ሊግ ላይ ቢኖር በጣም ያምር ነበረ።
ባርሴሎናዎች አንድ ተጫዋችን ለመሸጥ እንደተስማሙ ዛሬ ሰምተናል። ባርሴሎናዎች ለፒኤስቪ ሰርጂዮ ዴስትን ለመሸጥ የተስማሙ ሲሆን ተጫዋቹም ከፒኤስቪ ጋር የሚያቆየውን እስከ 2028 ኮንትራት ለመፈራረም መስማማቱን ዛሬ ሰምተናል። ባርሳ እንግዲህ ተጫዋቾች ለመግዛት ተጫዋቾች መሸጥ ይጠበቅበታል። ይህ እንግዲህ የመጀመሪያው አሁን ባርሴሎናን በይፋ የለቀቀ ተጫዋች መሆኑን ሰምተናል። ቼልሲዎች ዛሬ ሌላ ተጫዋች ማስፈረማቸውን ይፋ አድርገዋል። ቼልሲዎች ከቦካ ጁኒየርስ አሮን አንሰልሚኖን ማግኘታቸውን ይፋ የተደረገ ሲሆን ቼልሲ ለቦካ ጁኒየርስ ወደ 25 ሚሊዮን ዶላር የሚጠጋ ሂሳብን ለመክፈል የተስማሙ ሲሆን ቦካ ጁኒየርስ ደግሞ ይህንን ተጫዋች ከ6 ወር ወይም ወደ አንድ ዓመት በሚጠጋ የውሰት ውል ከቼልሲ የሚያገኝ ይሆናል። ይህ ተጫዋች እንግዲህ ከቼልሲ ጋር እስከ June 2030 የሚያቆየውን ኮንትራት ይፈራረማል ተብሎ እየተጠበቀ ነው። ቼልሲዎች የሌስተር ሲቲውን ዲውስበሪ ሆል ለማስፈረም መስማማታቸው በብዙ ወገኖች ጥያቄዎች ውስጥ እንደገባ ዛሬ ሰምተናል። ደጋፊዎች ይህን ጥያቄ ያነሱት ቼልሲ በደብተሩ ላይ ብዙ የመሃል አማካዮች እያሉት ይህንን ሳያስተካክል ሌላ የመሃል አማካይ ማምጣቱ ትክክል አይደለም የሚልን አስተያየት በብዙዎች ዘንድ እየተሰጠ እንደሆነ ዛሬ ሰምተናል። ኒውካስል ዩናይትዶች ከኖቲንግሃም ፎረስት አንድ ተጫዋችን ማግኘት ይፈልጋሉ። ኒውካስል ዩናይትዶች ሊያገኙ የሚፈልጉ ተጫዋች የቀድሞ የማንቸስተር ዩናይትድ ተጫዋች ኤላንጋ ሲሆን ኒውካስል ዩናይትድ ኤላንጋን ለማግኘት ለኖቲንግሃም ፎረስት አንደርሰንን በመስጠት ማግኘት ይፈልጋል። ዛሬ ተያይዞ ኒውካስል ቤት በተሰማው ዜና የ PSR ችግራቸው ያንኩባ ሚንተን ከሸጡ በኋላ እንደተስተካከለና ከዚህ በኋላ እንግዲህ ተጫዋች የመግዛት አቅም እንዳላቸው ሰምተናል። የአልበርት ሳምቢ ሎኮንጋ ማረፊያ አሁንም የታወቀ አይደለም። አልበርት ሳምቢ ሎኮንጋ ከሲቪያ ጋር ሲደራደር የነበረ መሆኑ የሚታወቅ ሲሆን አርሰናል ለሲቪያ ቁርጥ ያለ መልእክትን አስተላልፈዋል። ይህንን ተጫዋች በውሰት ውሰዱት፣ ከዛ በኋላ ደግሞ በግዴታ ቋሚ ታስፈርሙታላችሁ የሚል ኮንትራቱ ላይ መካተት አለበት የሚልን ፍላጎት አርሰናል ያቀረበ ሲሆን ሲቪያዎች ደግሞ ምንም አይነት አስገዳጅ ስምምነትን አይፈልጉም። ሲቪያ የሚፈልገው በውሰት ወስዶ ከዛ በኋላ የልጁን አቋም አይቶ ማስፈረም ነው። አርሰናሎች ይህንን አይፈልጉም። የሳምቢ ሎኮንጋ agent ሌሎች አማራጮችን እየፈለገለት እንደሆነ ዛሬ ሰምተናል። ቼልሲዎች ለኢፕስዊች ታውን ኦማሪ ሃድሰንን መሸጣቸውን ተከትሎ አርሰናል ወደ 4.5 ሚሊዮን ፓውንድ እንደሚያገኝ ዛሬ ሰምተናል። አርሰናሎች ከወደፊት ሽያጭ 20 ፐርሰንቱን ለማግኘት ከቼልሲ ጋር ተደራድረው የነበረ ሲሆን አሁን እንግዲህ ቼልሲ ወደ 22 ሚሊዮን ፓውንድ ይህንን ተጫዋች ለኢፕስዊች ታውን ለመሸጥ በመስማማቱ አርሰናል ወደ 4.5 ሚሊዮን ፓውንድ ኪሱ ያስገባል ማለት ነው። የዕለቱ አስገራሚ ዜና፣ ፒኤስጂ ለባርሴሎናው ላሚን ያማል 250 ሚሊዮን ኤውሮ ለመክፈል ፈቃደኝነቱን አሳይቷል። ፒኤስጂ ይህንን የ16 ዓመት ተጫዋች፣ በውድድር ዓመቱ እንግዲህ 10 ጎል እንኳን ያላስቆጠረውን ተጫዋች በ250 ሚሊዮን ኤውሮ ለማስፈረም ፈቃደኝነቱን ያሳየ ሲሆን ብዙዎች አያይዘው እንደጠየቁት በአሁኑ ሰዓት እነ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ R9፣ ማራዶና፣ ፔሌ፣ ሩኒ፣ እነ ሱዋሬዝ፣ ሄንሪ፣ ሮቢን፣ ኢኒየስታ እና ዚዳን እንግዲህ ምን ያህል ያወጣሉ በዚህ ሰዓት ባለው ገበያ የሚልን ጥያቄ አያይዘው መጠየቅ ጀምረዋል። ባርሴሎና ይህንን ተጫዋች ይለቃል ተብሎ አይጠበቅም። እንግዲህ በእግር ኳስ የሚፈጠረው ነገር አይታወቅም። አብረን እናየዋለን። እንግዲህ ቸልሲ እንግዲህ እንደሚታወቀው አሁንም በውድድር በዝውውር መስኮቱ ላይ በጣም በጣም እየተሳተፈ ነው። አሁን እንደሰማነው ከሆነ ከሪያል ማድሪድ ጋር በኬፓ ጉዳይ ንግግር ላይ እንደሆኑ ሰምተናል። ሪያል ማድሪድ ግን ቸልሲ የጠየቀውን 25 ሚሊዮን ዩሮ ለመክፈል ፈቃደኛ እንዳልሆነ የሰማን ሲሆን አሁንም ንግግሮች እየተደረጉ ነው። በሁለቱ ክለቦች መካከል ስምምነት ከተደረሰ እንግዲህ ኬፓ የሪያል ማድሪድ ተጫዋች ሆኖ ይቀጥላል ማለት ነው።
የአርሰናሉ ተጫዋች ኤሚሊ ስሚዝ ሮው አርሰናል ለሽያጭ በ25 ሚሊዮን ፓውንድ ቢያቀርበውም እሱ ግን አርሰናል ቤት ለመቆየት እያጤነበት እንደሆነ ዛሬን ሰምተናል። እንግዲህ ስሚዝ ሮው ያደገው አርሰናል ቤት ነው። አርሰናልን በእጅጉ የሚወድ ተጫዋች ነው። በቀላሉ ይለቃል ተብሎ አይገመትም። ግን እያጋጠመው ካለው ጉዳት አንጻር አርሰናል ይህንን ተጫዋች በመሸጥ ሌሎች ተጫዋቾችን ለማምጣት ወደ ዝውውር ያቀረበው ሲሆን ዛሬ በወጡ ዘገባዎች ግን ስሚዝ ሮው በአርሰናል መሰንበትን ይፈልጋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ለአጫጭር ስፖርታዊ ዘገባዎች like፣ subscribe፣ share ታደርጉን ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በሌሎች ትኩስ ትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ቆይታ።